አስቆጥር የዳንኤል ክብደት 330 ኪሎ ግራም ነበረ። ወይም ወደ ፓውንድ ስንቀይረው 727.5 ፓውንድ ይመዝን ነበር። የዓለማችን እጅግ በጣም ግዙፍ ስለሆነው እንግሊዛዊ ዳንኤል ላምበርት ወደ እርሶ የምናቀርብ ይሆናል። ዳንኤል ላምበርት የዓለማችን ምንጊዜም ግዙፍ ሰው እንግሊዛዊ ዳንኤል ላምበርት በ1770 ተወልዶ በ1809 ከዚህ ዓለም በሞት የተለየው። የዳንኤል ገና 20 ዓመቱን ሳይደፍንና እጅግ በጣም ግዙፍ ከመሆኑ የተነሳ ከቤቱ ርቆ አይንቀሳቀስም ነበር። ይህ ዳንኤል የተባለው ሰው በአብዛኛው ጊዜ የሚያሳልፈው በመቀመጥና ምግብ በመብላት ነበረ። ለመነሳትም ጭምር የሰዎች ድጋፍን እና ለመንቀሳቀስ ብዙ ጊዜ በሰዎች ድጋፍ የሚንቀሳቀስ እና የሚሄድ፣ ከቦታ ወደ ቦታ የሚሄድ ነበር። ይህ ሰው ይተዳደር የነበረው ከቱሪስት እና ከጎብኚዎች በሚያገኘው ገንዘብ ሲሆን እርሱን ለመጠየቅ አንድ ጊዜ ለማየት የሚያስከፍለው ገንዘብ በወቅቱ 1 ሽልንግ ነበረ። ዳንኤል በአንድ ቀን ውስጥ ቢያንስ አምስት ጎብኚዎች ነበሩት። በዚህም ስሌት መሰረት ይህ ተወዳዳሪ የሌለው ግዙፍ ሰው በቀን በአማካይ ቢያንስ አንድ ሽልንጉ በ50 ተባዝቶ 50 ሽልንግ ገቢ ነበረው። በቀጣይ የምናየው እጅግ በጣም ዓለማችን ላይ አስደናቂ አስደናቂ የሆነችውን ሕፃን፣ ነገር ግን ይቺ ጌቢ ጊንግራስ የተባለችው ሕፃን ከኛ ትለያለች። ምክንያቱም ፍጹም የሚባል ህመም አይሰማትም። ስለዚህ ይህ ሁሉ ጣጣና ፍርሃት ለእሷ ምንም የሚሰጣት ስሜት አይሆንም ተብላ ትጠራለች። እኛ ሰዎች እጃችንን ወደ እሳት አጠገብ ስናስጠጋው የማቃጠል እና የመለብለብ ስሜት ይሰማናል። የሳማ ቅጠል ብንነካም ያቃጥለናል። ብንገረፍ ያመናል። ብንቆነጠጥም እንደዛው። በጉማሬ አለንጋ ብንመታ ደግሞ ህመሙ የበለጠ ያንገበግበናል። የፈላ ውሃ ብንነካም ያቃጥለናል። ይቺ የፈላ ውሃ ድብደባ የተለያየ ነገር ቢደርስባትም ለእሷ ምንም አይነት ስሜት የሚሰጣት አይነት ነገር አይኖርም። ጌቢ ጊንግራስን ሊያድኑ ብዙ ሐኪሞች ቢፈራረቁባትም፣ ማለትም በጋራ ቢከታተሉም፣ ምንም አይነት ስሜት የማይሰጣት ልጅ ከ7.1 ሚሊዮን ሕዝብ መሃል ተገኝታለች። ሳይንቲስቶች ይህን የሕክምና ጠበብት የጋራ ጊንግራስ ችግር ሊያስረዱ ሲሞክሩ ወይም የሕክምና result ኧ በ genetic መስመር የሚመጣ ፍጹም ያልተዛመደ ነርቭ መታወክ ይሉታል። ክስተቱም ምንም አይነት የህመም ስሜት እንዳይሰማት እና ማንኛውንም የመጨረሻ ድንዛዜ ደረጃ እንዲያደርሳት አድርጓል። ውድ የቻናላችን ቤተሰቦች፣ ቻናላችንን subscribe በማድረግ ቤተሰብ እንዲሆኑ ወደ እርስዎ እያቀረብን like እና share ማድረጉን እንዳይረሱ። መልካም ጊዜ።